ተደርጓል። 27,000 ሰው አለ እዚህ ጋር።
Security እጅግ በጣም የሚጻረር ተግባር ነው።
Hello, hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ የአስኒ ቱብ ቻናል ነው። በጣም አጭር ዜና፣ ዜና ሳይሆን ወሬ የሰማሁትን ነው ይዤላችሁ የመጣሁትኝ። ቶሎ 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 አውርቼ ወደ ቤቴ ልግባ። አሁን በጣም ነው የሚበርደው። በጣም በቃ ይሄ ጋቢ ምናምን ለብሼ ነው መኪና ውስጥ ያለሁትኝ። መኪና ውስጥ ተቀምጬ ስቀርጽ እንትኑ ነው ይሄ natural light ኡ ቆንጆ ነው አደለ? ቤት ውስጥ ግን ስሆን ይሄ በቃ መብራት ምናምን ስታረጉ lighting ኡን በቃ መብራት ነው የሚቆጥረው። ስለዚህ ለምን በውጭ መብራት በውጭ በተፈጥሮ ብርሃን ስቀዳ ደግሞ ቆንጆ ጽድት ብሎ ይወጣል ማለት ነው። ለዚህ ነው መኪና ውስጥ ያለሁት ዛሬ ቶሎ ለማውራት ነው። በቀደም ትዝ ይላችኋል። ይሄ ማን ነው ወጣቱ ልጅ በቲክቶክ የ Ethiopian Airlines ውስጥ ቁጭ ብሎ protest ሲያደርግ የነበረው፣ አንወርድም ምናምን ምናምን፣ live እየቀረጸ ማለት ነው። እና እንደውም ስሰማ በጣም ከ20,000 በላይ ሰው live ገብቶ እያየው ነበረ።
Not gonna kidnap me. They're taking me to prison. እቀርጽሃለሁ አባቴ። ምንም የሰራሁት ወንጀል የለም። 2 ሰዓት ነው stream ያደረኩት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር። ችግር የለም። የምታደርገውን አድርገኝ። ከዛ ጉዴ ይወጣል። Airlines, you have to arrest this person. He is kidnapping. They didn't take the other passengers. I was streaming live.
አንደኛ እዚህ ላይ ቁም ነገር እናውራ ከተባለ ይሄ የኢትዮጵያን ግዙፍ company ከአፍሪካ አንደኛ ከዓለም ደግሞ ወይ አራተኛ ወይ አምስተኛ የሆነ ክብር ያለው በየቦታው የተወራለት፣ especially አፍሪካ ውስጥ በጣም በብዙ የ Ethiopian Airlines የሚጠቀሙ አፍሪካኖች በጣም ብዙ ናቸው። ይሄን የመሰለ የኢትዮጵያ መጠሪያ ትልቅ company አንድ የ20 አመት ልጅ ነው የ19፣ I don't know እድሜውንም፣ እሱን የሚያክል ህፃን ልጅ ገብቶ እንደዛ የ Ethiopian Airlines እንዲህ ሲያመሰቃቅል ውስጥ ገብቶ መጀመሪያ ምንድን ነው የተባለው? አየሩ ጥሩ አይደለም፣ ጥሩ ስላልሆነ ውረዱ ተባለ። Okay፣ ለ4 ሰዓት ተቀምጠው ነበረ። ኤሮፕላኑ ከአዲስ አበባ ወደ መቀሌ የሚሄድ ነው፣ አገር ውስጥ በረራ ነው። ቢሆንም ለ4 ሰዓት ከተቀመጡ በኋላ ውጡ ተባሉ። ይሄ በ airport በጣም ያለ የሚኖር ነገር ነው። አየር ላይ ችግር ካለ የግድ plane መንቀሳቀስ የለም ከተባለ የለም ነው። አብሶ በኢትዮጵያ አሁን ባለብን ችግር፣ እርስ በራስ ጦርነት፣ የተለያዩ ችግሮች ይኖራሉ። የግድ መንግስት እንዲህ ብሎ ስላልተናገረ ሳይሆን ለራስ ጤንነት የሚያሰጋ ብዙ ነገሮች አሉ። ስለዚህ የኢትዮጵያ እዛ ውስጥ ማለት ነው ውረዱ ተባለ። No፣ አንወርድም፣ ይሄን ያህል ሰዓት ተቀምጠን ምናምን ብለው አመፃ ፈጠረ። ከአመፃ ከመፍጠሩ ውጪ ደግሞ live ገብቶ security guard ኦቹን ምናምን በቃ በአጠቃላይ ውጭ ያሉትን ፊታችሁን ነው የማሳየው። ይሄ ብልግና ነው። I know ኢትዮጵያ ውስጥ ማንም ሁሉም ሰው ጥሩ ነው ማለት አይደለም። ሁሉም ሰው ባለጌ ነው ማለት አይደለም። እንዲህ አይነት ግን serious የሆነ ችግር መፍጠር ለማንም አይበጅም።
ግርግር የፈጠሩ ግለሰቦች ጉዳይ እንግዲህ ከዓለም አቀፉ የአቪዬሽን ሕግ አንጻር እንዴት ይታያል?
መልካም፣ እንደምን ዋላችሁ። በጣም አመሰግናለሁ። እንደምታውቁት እንግዲህ ያው ይህ ድርጊት የተፈጸመበት ሁኔታ በጣም አሳዛኝ ነው። ብዙ ሰዎች እስካሁን ድረስ ይህንን ተግባር ከቀረጻ ጋር አያይዘው ነው የሚያያይዙት። ግን ቀረጻ ብቻ አይደለም ይሄ ጉዳይ፣ live streaming ነበር። ያ ማለት broadcast እየተደረገ ነበር፣ በቀጥታ እየተላለፈ ነበር። ስለዚህ የቀረጻ ድርጊት ነው ተብሎ የሚታሰብ አይደለም። ስለዚህ አንድን ተቋም ወይም ግለሰብ ያለ ፈቃዱ ወይም ደግሞ ሆን ተብሎ የዛን ተቋምና ግለሰብ ስም ለማጠልሸት ባለ ሀሳብ ወይም ድርጊት ቀርጾ በቀጥታ ማስተላለፍ በ broadcast ሕጋችንም ሌሎች ደግሞ ከአየር መንገዱ ጋር ደግሞ አያይዘን ስናየው የአቪዬሽን security እጅግ በጣም የሚጻረር ተግባር ነው። በእኔ እውቀት እስካሁን ድረስ አውሮፕላን ውስጥ እነዚህ unruly passenger የሚባሉ ወይም ስርዓት የሌላቸው መንገደኞች በተለያየ ጊዜ ቀርጸው ያውቃሉ። ነገር ግን እንደዚህ ሰዎች ተከታተሉኝ፣ ድምፅ ሁኑኝ፣ ዓለም አቀፍ streamer ኦች ወይም አስተላላፊዎች ጓደኞቼ ናቸው፣ አለቃችሁም እንደዚህ ያሉ የጸጥታ ኃይሎችን እያስፈራሩ የቀረጹበት እንትን አይቼም አላቅም። ስለዚህ የተፈጸመው ወንጀል ድርብና ድርብርብ ነው። በዚህ አግባብ ነው እንግዲህ የኢትዮጵያ መንግስት ጉዳዩን የሚያየው ብዬ ተስፋ አድርጋለሁ። የኢትዮጵያ በቶኪዮ ኮንቬንሽን የሚባል በ1963 ዓ.ም. ያለ ስምምነት አለ። ይሄም እንደዚህ አይነት መንገደኞች በሚኖሩበት ጊዜ አየር መንገዶች በራሳቸው ፖሊሲ፣ ሀገራትም እንደዚሁ በውስጥ ሕጋቸው መሰረት እነዚህን መንገደኞች በሕግ የሚቀጡበት አግባብ በደንብ በውል ተቀምጧል። እንግዲህ ኢትዮጵያ ሉዓላዊ ሀገር ናት። የተለያዩ ሕጎቿን ከዚህ ጋር አስማምታ እነዚህም በወንጀል የተጠረጠሩ ዜጎች አስተማሪ ሊሆን በሚችል መንገድ የፍትህ ውሳኔ እንዲያገኙ ታደርጋለች ብዬ አስባለሁ።
ትንሽ ማሰብ ለምን አቃተን? I know በጣም ወጣት ነው። I hope ይሄ ትምህርት ይሆኗል። አሁን እስር ቤት ነው ያለው አሉ። ነገ ፍርድ ይሰጣል ይባላል። በጣም ደግሞ እድለኛ ካለመሆኑ የተነሳ አብረውት የነበሩት ሰዎች፣ አንደኛው ልጅ ደግሞ more ብዙ crime ኦችን ሰርቷል፣ ብዙ ወንጀሎችን ሰርቷል። ከሱ ጋር ደግሞ ሆኖ መሆኑ ሳያስበው ይሁን አብረው ተነጋግረው ገብተው ይሁን የሚታወቅ ነገር የለም። ግን ልክ አንድ ሰው አመፃ ሲያነሳ ሁሉም የሚከተለው ነገር አለና እዛ ውስጥ አንዱም በጣም ኃይለኛ ወንጀለኛ የነበረ ልጅ ነበረ እና የዚህን የ TikToker more ወንጀሉን big deal አደረገው ማለት ነው። እና ምን ልል ፈልጌ ነው እዚህ ጋር፣ I hope ነገ ህግ ምንድነው ህግ ፊት ይቀርባል ለመወሰን ማለት ነው። ሊታሰር ነው ወይ ላይታሰር ነው ወይ በእንትን ይወጣል፣ በምንድን ነው የሚባለው፣ በተያዥ ይወጣል ወይም ደግሞ ከ5 እስከ 15 አመት ሊፈረድበት ይችላል እየተባለ ነው። I hope እሱ እግዚአብሔር የልቡን አይቶ ትምህርት፣ ትክክለኛ ትምህርት ተሰጥቶት I hope ከወጣ እንዲህ አይነት ነገር ይደግማል ብዬ አላስብም። I know ከጓደኞቻችሁ ጋር ከምታውቁት ሰው ጋር prank ምናምን ተሰራሩ፣ ግን ይሄ ኢትዮጵያ ነው። የኢትዮጵያ prank በጣም limitation አለው። Especially በእንዲህ በትልቅ ቦታ ኢትዮጵያ Airlines ስትገቡ፣ airport ስትገቡ ስንት ጊዜ ነው ፍተሻው? ከአምስት አይበልጥም። እንትኑ ጋር ገብታችሁ ኮት አውልቆ ቦርሳ ተፈትሾ እርዝመቱ፣ ከዛም በኋላ ደግሞ plane ኑ 30 ደቂቃ ያልነውን አንድ ሰዓት ሊቆይ ይችላል። ይሄን ለምንድን ነው? የአየር ችግር definitely፣ እንደገና ደግሞ terrorist ይኖራል። እንደገና ደግሞ አንዱ plane ሌላ ቦታ ሄደው ሲያርፉ ያ መንገድ ይሄኔ crowded እንደ ትራፊክ ይሆናል፣ ማረፍ ላይችሉ ይችላል። ስለዚህ ቀስ ብለው መነሳት አለባቸው። በጣም ብዙ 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 ነገር አለ። ይሄን ሁሉ የማያገናዝብ ህፃን ልጅ እንደዛ protest ሲያደርግ plane ውስጥ እኔ ለእናትና ለአባቱ አዘንኩኝ። በእውነት እንዲህ አድርገው አላሳደጉትም። Definitely ግን የቲክቶክ መንደር እንዲህ famous ያረጋሃል፣ ያረጋችኋል። ከዛ ከኔ በላይ ማነው አዋቂ የሚባል ትንቢተኝነት፣ ትቢተኝነት ይፈጠራል ማለት ነው። ስለዚህ የ social media ሰዎች ስትሆኑ ስለ እናንተ ብቻ አይደለም አሁን የምትኖሩት። በጣም ልጆች አሉ የሚከተሏችሁ፣ በጣም ብዙ ያልበሰሉ ልጆች፣ በጣም ብዙ የማያውቁ ልጆች ይከተሏችኋል እና የምትሰሩት ሁሉ ትክክል ነው የሚመስላቸው። ስለዚህ የህፃናቶች ኃላፊነት አለባችሁ። ዛሬ የሚያዩኝ ህፃናቶች ዛሬ ምን ብሰራ ነው የሚከተሉኝ? ምን ብሰራ ጥሩ ነው? ምን እቀርጻለሁ? መጪውን ትውልድ ነው እንጂ ውይ ብሎ ለዛም ያለ ምክንያት like 4 ሰዓት plane አይሄድም ምክንያቱም አየሩ ጥሩ አይደለም። አሁን ለዚህ protest ይደረጋል። ስንት protest የሚደረግበት ነገር እያለ ስንት ስንት በጣም እኮ የሚገርም ነገር ነው የሰሩት። እኔ በኢትዮጵያ Airlines እና በሯጮች የመጣብኝ ባይኔ መጣ ነው። ስለዚህ ሁለተኛ በኢትዮጵያ Airlines እንዳትቀልዱ፣ በሯጮች Thank God የቀለደ የለም። ግን በቃ የዛን ያህል ነው value የምሰጠው። በቃ የኢትዮጵያ ይሄ ድንቅ ሀብት የሚባል ነገር አለ አደለ? እንደዛ የኢትዮጵያ Airlines ግርማ ሞገሱን እንዲህ ባየር ሲበር እኮ ወይ ነፍሴ አብሮ ነው ብርር የሚለው። እና ይሄንን ልናገር ነው። ነገ የፍርድ ቀን ነው። I hope በተያያዥ ይወጣል። ሁለተኛ እንዳትደግም ተብሎ ይቅናው ነው የምለው። በተረፈ እንዲህ አይነት ነገር ሁለተኛ እንዳታጠፋ። ቲክቶኮች ደግሞ እንደዚህ ወጣቶችን እያበረታታችሁ ወደ ገደል አትክተቷቸው። የማይሆን ነገር ሲሰሩ ይሄ ትክክል አይደለም ምናምን እያላችሁ እየተመካከራችሁ ነው አገርን ማሳደግ እንጂ ይሄ ሆይ ሆይ የሆነ ነገር ሲያጠፋ ይሄ በትልቅ company ላይ እንዲህ አይነት ነገር ሲደረግ support ማድረግ የለባችሁም። እኔ የእናትነቴን የእህትነቴን ነው የምመክራችሁ። ብታዳምጡ ነው የሚሻለው። ይሄንን ነው ይዤላችሁ የመጣሁት። መልካም ቀን ይሁንላችሁ። ይሄ የአስኒ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ ይሁኑ። Comment ብታረጉ more ብናወራ በጣም ደስ ይለኛል። አመሰግናለሁ። መልካም ቀን። Bye።